እንዴት አድራችኋል ተመልካቾች? የአዲስ ቀን የጠዋት ገበያ ተጀምሯል። መቅደስ እንዳለ መረጃዎቹን እነግራችኋለሁ። አብራችሁን ሁኑ። የስታርታፕ ዘርፉን ለማሳደግ በሚደረገው ጥረት ውስጥ መሰረታዊ ክፍተት ሆኖ የቆየው ዘርፉ ተገቢው የሕግ ማዕቀፍ ስለሌለው መሆኑ በተደጋጋሚ የሚነሳ ጉዳይ ነው። የዘርፉ ተዋናይ በተለይ ጅምር ስራ ፈጣሪዎች የሚያስፈልጋቸውን የፋይናንስ ድጋፍ ለማግኘት እንዳይችሉም አድርጓቸው መቆየቱ ይታወቃል። ይህን ችግር ይቀርፋል ተብሎ ተስፋ የተጣለበት የስታርታፕ ረቂቅ አዋጅ ከሰሞኑ ይጸድቃል ተብሎ ይጠበቃል። በረቂቅ አዋጁ ላይ በሕዝብ እንደራሴዎች ምክር ቤት ህዝባዊ የውይይት መድረክ ተካሂዷል። ዝርዝሩን አብረን እንከታተል።
ስታርታፕ ከዲጂታል ቴክኖሎጂ ጋር የተያያዘ አዲስ ሀሳብ እንደመሆኑ በሀገር አቀፍ ደረጃ እስካሁን የሕግ ማዕቀፍ እንዳልተበጀለት ይታወቃል። ይሁንና አሁን ላይ የስታርታፕ ረቂቅ አዋጅ ተዘጋጅቶ በሕዝብ እንደራሴዎች ምክር ቤት ህዝባዊ የምክክር መድረክ ዛሬ ተካሂዷል። በዚሁ ጊዜ አዋጁ ስታርታፖች የሚገጥሟቸውን የፋይናንስ ችግር በመቅረፍ ረገድ ሰፊ አማራጮችን የያዘ መሆኑን ለእንደራሴዎች ገለጻ ተደርጎላቸዋል።
በዚህ አዋጅ አንዱ የሀሳብ ባለቤቶችን መንግስት ከሚረዳበት አንዱ grant በማቅረብ ነው። Grant በራሱ አንደኛው የገንዘብ አማራጭ ነው ማለት ነው።
በዚሁ መድረክ ላይ ተሳታፊዎች የአዋጁን መሰናዳት አድንቀው በተለይ ከቅሬታ አቀራረብ ስርዓት አለመዘርጋትና አዋጁ የግብርናውን ዘርፍ በልዩ ሁኔታ ከመደገፍ ጋር በተያያዘ ጥያቄ አንስተው ቋሚ ኮሚቴው በግብአትነት እንደሚወስደው ገልጿል።
በነፃና ገለልተኛ ኮሚቴ እንዲከናወኑ የተደረገበት ምክንያቶች ትርጉም የሚኖራቸው ቅሬታን መስማትም በተመሳሳይ መልኩ መሆን ሲችል ብቻ ነው።
Startup ኡ የግብርናውን ዘርፍ በልዩ ሁኔታ የሚያበረታታበት ሁኔታ ቢኖር ጥሩ ነው እላለሁኝ። ሁልጊዜ ሳበው በሬ እረስ ገበሬ እየተባለ መቀጠል ብቻ ሳይሆን በተለይ ደግሞ ምርት ማሳደግ የሚያስችል ላይ ትኩረት ሰጥቶ ቢያበረታታ ጥሩ ነው እንላለን።
በአዋጁ በተቀመጡት ማበረታቻዎች ተጠቃሚ ለመሆን የሚሹ ስታርታፖችን የመምረጡ ሂደት በጥንቃቄ እንዲመራ በመድረኩ የተነሳ ሌላኛው ሀሳብ ነበር።
ኢትዮጵያ ውስጥ almost 100 ካሉ ከተዋቀሩ startup ኦች ውስጥ አንድ አመት ክብረ በዓላቸውን ወይም አንድ አመታቸውን ሳያከብሩ 85ቱ 90% ኡን የሚተሳተፍኩበት ጥናት fail ያደርጋሉ። ይሄ የ selection process ኡ በጣም መታየት አለበት ብዬ አስባለሁ።
Startup ኦች በሚመረጡበት ጊዜ የሚታዩባቸው መስፈርቶች አሉ። ከ skill አንጻር፣ ከክህሎት አንጻር የሚታዩ ጉዳዮች አሉ። Passion፣ እንደገና በገበያ ተፈላጊ ስለመሆን፣ ስለ ምርቱ ተፈላጊነት፣ startup ወይም ግለሰቡ ስራውን ወዶ ፈቅዶ በየትኛውም ቦታ በምንም አይነት ሁኔታ መስራት የሚፈልግበት የራሱ passion መኖር አለበት። የሚታዩ ነገሮች አሉ። እነዚህም ብቻቸውን ከመጡ ሙሉ startup ሊሆን አይችልም።
ከዚህ ባለፈ አዋጁ ከስታርታፖች በተጨማሪ ዓለም አቀፍና ሀገራዊ በስታርታፕና ኢኖቬሽን ላይ መዋለ ንዋያቸውን የሚያፈሱ ባለሀብቶችን ያሳትፋል ተብሏል።
የኢትዮጵያ ኤሌክትሪክ አገልግሎት በዲጂታል የታገዘ የደንበኞች አገልግሎት አሰጣጥ ስርዓትን በመዘርጋት ለተጠቃሚው ፈጣንና ቀልጣፋ አገልግሎት ለመስጠት እየሰራ እንደሚገኝ ገለጸ። አገልግሎቱ የደንበኞች ጥሪ መቀበያ ማዕከሉን ወደ ዲጂታል በመቀየር እንዲሁም የማህበራዊ ሚዲያ የግንኙነት ዘዴዎችን በማዘመን የደንበኞችን ቅሬታ ለመቀነስ በትኩረት እየሰራ መሆኑንም አስታውቋል። ባልደረባችን አሚር ጌቱ በተቋሙ የደንበኞች የግንኙነት ማዕከል ቅኝት አድርጎ ተከታዩን ዘገባ አሰናድቷል። አብረን እንከታተል።
የኢትዮጵያ ኤሌክትሪክ አገልግሎት ከቅርብ ዓመታት ወዲህ የደንበኞች አገልግሎት አሰጣጡን በማዘመን የተለያዩ አዳዲስ አሰራሮችን ተግባራዊ ማድረጉን እየገለጸ ይገኛል። በተለይም የዲጂታል አገልግሎት አሰጣጡን በማዘመን ከደንበኞቹ ጋር ያለውን ግንኙነት እያጠናከረ መሆኑንም ይገልጻል። የተቋሙ የዲጂታል አገልግሎት አሰጣጥ ምን ይመስላል የሚለውን በተቋሙ የደንበኞች ግንኙነት ማዕከል ተገኝተን ቅኝት እናደርጋለን። አብራችሁን ቆዩ።
Hi፣ ሰላም ነው።
እንደምን አለሽ?
እንዴት ነህ?
አለን አለን። እንተዋወቅ እስኪ።
እሺ፣ ታደስ ስምረት እባላለሁ። ያው እንግዲህ የምትገኙት የኢትዮጵያ ኤሌክትሪክ አገልግሎት የደንበኞች ግንኙነት ማዕከል ውስጥ ነው።
በጣም ጥሩ።
በ2017 በተቋም በተደረገው ሪፎርም አንዱ የሪፎርሙ አካል ይሄ ክፍል ነው። በፊት በ905 የጥሪ የነፃ ማዕከል ተወስኖ ለአዲስ አበባ ከተማ ብቻ ይሰጥ የነበረ ማዕከል ነው። ይሄ አሁን የምንገኝበት እንደማለት ነው። ይህንን ከአዲስ አበባን ባሻገር ሌሎች ክልል ከተሞችም እንደ አገር አቀፍ የማስፋት እቅድ ተይዞ ነው እንደ አዲስ የተደራጀው። በዛ ነው እንግዲህ የደንበኞች የግንኙነት ማዕከል የሚል ስያሜ ተሰጥቶት በውስጡ ነፃ የ905 ጥሪ ማዕከል አለ። እንዲሁም ደግሞ የዲጂታል ሚዲያና የቁልፍ ደንበኞቻችን የምናስጠቅምበት የራሱን የቻለ የስልክ መስመሮች አሉ።
Hello፣ ጤና ይስጥልን። የኢትዮጵያ ኤሌክትሪክ አገልግሎት ነው። ናርዶስ ነኝ። እባክዎ ምን ልርዳዎ?
ማንኛውም ደንበኛችን በ905 ተጠቅሞ ሲደውል እንግዲህ እዚህ የምታያቸው agent ኦች ስልክ ይመልሳሉ ማለት ነው። ደንበኛው ጥያቄ ሊኖረው ይችላል፣ ቅሬታ ሊኖረው ይችላል፣ አስተያየት ሊኖረው ይችላል። ስለዚህ ደንበኛችን ደውሎ የደወለበትን ምክንያት ስንሰማ ነው ቀጥሎ ወደ ምን step ነው የምንሄደው የምንለው። አሁን ለምሳሌ ገርጂ ጋ ነው ብሎ ደንበኛው ከደወለ የገርጂ ጋ ያለ ማዕከላችንን assign ታረጋለች እሷ፣ ትልክለታለች ለቴክኒሻኑ እንደማለት ነው። በምን በዚህ system ተጠቅማ ከዛ እዛ ያለ technician ይህንኑ system ተጠቅሞ የደንበኛውን ቅሬታ ያወርድና ደንበኛው ቤት ይሄዳል እንደማለት ነው።
እዚሁ እኔ ባለሁበት 905 ላይ ደውዬ ምን አይነት ግብረ መልስ ይሰጠኛል የሚለውን ለማረጋገጥ ልደውል አይደል?
በጣም ደስ ይለኛል። በጣም።
ሁለት ነው።
አይ አንስተውለት ነው።
ይህ ጥሪ ለአገልግሎት ጥራት ሲባል እየተቀዳ ነው።
Hello፣
Hello፣ ጤና ይስጥልኝ። ኢትዮጵያ ኤሌክትሪክ አገልግሎት ናርዶስ እባላለሁ። ምን ልርዳው?
የኤሌክትሪክ ብልሽት ነበርና ቅሬታ ለማቅረብ ፈልጌ ነበር።
እሺ፣ የት አካባቢ ነው?
ፒያሳ።
ፒያሳ።
እሺ። ስለዚህ አሁን በቀጥታ እሷን እያነጋገርኳት ምላሽም እየሰጠችኝ ነው ማለት ነው። እዚሁ ያለች ልጅ ነች።
Yes, of course.
ስለዚህ እሷን ሄደን ማግኘት እንችላለን።
በደንብ። ናርዶስ ማለት እሷ ናት።
በጣም አመሰግናለሁ። ለሙከራ ከዚሁ ነበር እየደወልኩልሽ የነበረው ምን ያህል ይሰራል የሚለውን ለማየት ነው። Thank you፣ በጣም አመሰግናለሁ። በርቺ።
እዚህ system ላይ ነው አሁን ያንተን ቅሬታ እሱን አጥፋ።
አዎ
እዚህ system ላይ ነው ያንተን ቅሬታ የምትመዘግብልን እንደማለት ነው። አሁን የደወልክበትን ብዙ ጊዜ ደንበኞቻችን እኛው ተቀብለን እኛው ስራው የምንሰራ ነው የሚመስላቸው።
አዎ አዎ
እኛ እንቀበላለን፣ የሚሰሩ ደግሞ የ field ቴክኒሻኖች ሌሎች አሉ።
አዎ።
እነሱ ደግሞ ስራውን ይሰራሉ እንደማለት ነው።
እነዚህን ደግሞ ሁሉንም ቁጥጥር የሚያደርጉ ባለሙያዎች ፊት ለፊት እንዳሉ እያሳየሽኝ ነበር። እስኪ እሱን እንይ።
በደንብ። እነሱ እንግዲህ ቡድን መሪዎች እንላቸዋለን። እዚህ አሁን ያየሃቸው agent ኦች ወይም ስልኩን የሚቀበሉት ሰራተኞቻችን ምን እየሰሩ ነው የሚለውን monitor ያደርጋሉ፣ control ያደርጋሉ። የክትትልና ቁጥጥር ስርዓቱ በጣም የተደራጀና በጣም modernized የሆነ ነው። እንግዲህ እዚህ ጋር የምታየው የሰው ስዕል ያለበት ማለት agent ኦቹ እንደማለት ነው፣ ወይም ሰራተኞቹ ናቸው። እነኚህ የሚያወሩትን live መስማት ይችላል። እንዲሁም ደግሞ የትላንት ሊሆን ይችላል፣ የዛሬ ደግሞ ቀደም ብሏል። አሁን የጠዋትን መስማት ቢፈልግ መስማት ይችላል ማለት ነው። እነኚህ ሁለት ልጆች የሚሰሩት በጣም አጣዳፊ ወይም emergency የምንላቸውን ጥሪዎች፣ የደንበኞች ጥሪዎች፣ ለምሳሌ የሆነ ቦታ ትራንስፎርመር እየነደደ ነው እባካችሁ ቶሎ ድረሱ የሚሉ፣ ወይ ደግሞ እሳት አደጋ በብዛት ከተማ ውስጥ ሲከሰት ያው ኤሌክትሪክ ያባብሳል ተብሎ ስለሚታሰብ እዚያ ቦታ እሳት አደጋ ተከስቷልና ቶሎ ኤሌክትሪክ አጥፉልን እባካችሁ የሚሉ ስልኮች በሚመጡ ጊዜ ብቻ አስቸኳይ ምሰሶ ወድቋል፣ ኤሌክትሪክ ገመድ ተበጥሶ ሰዎች መተላለፍ አቅቷቸዋል የሚሉ አይነት ደዋዮች ሲኖሩ እነኚህ ይሄንን ተጠቅመው በራዲዮ ጥሪውን ለቴክኒሻን አገልግሎት መስጫ ማዕከል ላይ ላለ ቴክኒሻን ያስተላልፋሉ። ስልክ አይጠቀሙ። የሚጠቀሙት ስልክ fixed ስልክ ነው። Fixed ኡን ስልክ የሚጠቀሙት ስራው አስቸኳይ ስለሆነ ቶሎ ማብረድ የ emergency ነው፣ ማብረድ ነው የመጀመሪያ ስራ።
የ emergency ጥሪ ሲሆን ማለት ነው።
ስለዚህ ለማብረድ ማንኛውም እዛ ስፍራ ያለ ቴክኒሻን ጋር ይሄንን የመስመር ስልክ ተጠቅመው ደውለው ስራውን ያሳውቃሉ እንደማለት። አሁን ደግሞ እየገባን ያለ ነው ወደ ዲጂታል ሚዲያ የምናስተናግድበት የደንበኞች አገልግሎት ማዕከል ነው። በዚህኛው ክፍል ውስጥ ደግሞ በ social media በቴሌግራም የሚመጡ የደንበኞች ጥያቄ፣ ቅሬታ፣ አስተያየቶችን በዚህ እንጠቀማለን። ምላሽ ለሚያስፈልገው ምላሽ ይሰጣሉ። ተቀብለው ደግሞ ወደ አገልግሎት መስጫ ተልኮ እዛ መሰራት ያለበት ለምሳሌ የኤሌክትሪክ ጠፋብኝ ቅሬታ ከሆነ እየመጣ ያለው ያንን ቅድም ያየነው 905 ላይ ያየነውን የ CRM ወይም የ customer relation management system ተጠቅመን ይጠቀሙና ወደ አገልግሎት መስጫ ማዕከላት ይልካሉ። አገልግሎት መስጫ ማዕከል ላይ ያለው ቴክኒሻን ከ system አውርዶ ስራውን ይሰራል እንደማለት ነው።
ክቡራን ተመልካቾቻችን፣ በኢትዮጵያ ኤሌክትሪክ አገልግሎት ተገኝተን በተለይም የዲጂታል አገልግሎት አሰጣጡን በተመለከተ ያደረግነው ቅኝት በዚሁ ተጠናቋል። እናንተም እንግዲህ አስተያየት፣ ቅሬታ ሲኖራችሁ ቀደም ሲል በተከታተልናቸው አማራጮች ለዚህ ተቋም ማድረስ ትችላላችሁ ማለት ነው። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ጥሩ ጊዜ ይሁንላችሁ።
በኢትዮጵያ ከ30 ሚሊዮን በላይ ዜጎች በቀጥታም ይሁን በተዘዋዋሪ ሕይወታቸው የተመሰረተው በቡና ላይ እንደሆነ ጥናቶች ይጠቁማሉ። አሁን አሁን ቡና ላይ ብቻ አተኩረው አገልግሎት የሚሰጡ የቡና መጠጫ ቤቶች እየተስፋፉ መጥተዋል። ከነዚህ መካከል በኢትዮጵያ ያለ ተወዳጅ የቡና ዝርያዎች በደንበኞች ምርጫ በማቅረብ ለየት ያለ አገልግሎት ይዞ የመጣው ዳሪክ የተሰኘው ተቋም ይገኝበታል። ዝርዝሩን ከመስራቹ አንደበት አብረን እንከታተል።
ስሜ የዓለም ተስፋ ታዬ ይባላል። የዳሪክ ቡና መስራችና ባለቤት። ዳሪክ ቡና በትንሽ ካፒታል የተመሰረተች የ coffee business ነች። በጅማሮ ወቅት በጣም ከፍተኛ ፈተና አልፈናል። ከአንድም ሁለት ሶስት እንቅፋቶች እንደመቱን ውለን አድረን ዛሬ ላይ ቆመን ስናስብ፣ በተለይም ለጀማሪ startup ላይ ላሉ entrepreneur ኦች ልንመክረው የምንችል የቀረልን በጣም ወሳኝ ወሳኝ ነጥቦች አሉ። የመጀመሪያው እንደ ቅድም እንደነገርኩሽ የተለያየ ሀገር ቡና ማቅረባችን የተለመደ አይደለም። ቡና አማርጠሽ የየት ሀገር ይሁንልህ፣ ከየት አካባቢ የመጣ ቡና ትጠጣለህ ብሎ ደንበኛውን ማማረጥ በጣም የዛሬ 14 ዓመት ከባድ የሆነ ሀሳብ ነው። ጊዜያቶች በኋላ ደግሞ ያሸነፍንበትን ሀሳብ ይርጋ ጨፌ የለም፣ ጅማ የለም፣ ለምን የለም የሚል ቅራኔ የማስተናገድ አዝማሚያ ሁሉ አግኝተናል። በዚህ ሂደት ሀሳባችን አሸናፊ እንደነበረ፣ ተቀባይነት እንዳገኘ ማስተማመኛ ያገኘንበት የዳሪክ የንግድ ጉዞ ነበረ። በሁለተኛ ደረጃ ዳሪክን አንገዳግዶ ሊጥለው የነበረ እንቅፋት ቦታ መረጣ ነው። ምናልባት በዚህ አጋጣሚ ማንኛውም startup business፣ በተለይ hospitality business የሚከፍት ሰው ከ1 እስከ 10 ምን ያስፈልጋል ቢባል ምናልባት ዘጠኙን location, location, location ነው የምንለው። አሁን ላይ ሶስት branch አለን። በጣም ሶስቱም branch ኦች ከፍተኛ የሆነ ቤተሰብ ልንለው የምንችል የደንበኛ ቁጥር አለን። ወደ 12 የቡና አይነቶች ከየአካባቢው እያመጣን ቆልተን አሽገን እንሸጣለን። የራሳችን የሆነ ስታንዳርዱን የጠበቀ ማሸጊያ ያለን፣ valve ም zipper ም ያለው። በዚህ መንገድ ነው ለደንበኞቻችን፣ ለሀገር ውስጥ ላሉ ደንበኞቻችን የምናቀርበው። በቅርቡ ደግሞ በመላው ዓለም እንግዲህ በተለያየ የ market platform የተቆላ ቡናችንን የምናቀርብ ይሆናል ማለት ነው። ነገን ስናስበው of course ገና ስንጀምረው በዛች በትንሿ ቤት ስታርባክስ የኛ role model ነበር። ስታርባክስ ማለት በዓለም ትልቁ የ coffee shop ያለው ቢዝነስ ነው። በጣም ብዙ branch ኦች አሉ። So ብዙ branch ኦች ይኖሩናል። በዋናነት ግን ይሄን ልዩ ሀሳብ፣ ኢትዮጵያ የቡና ሀገር ነች። ባህላዊውን የኢትዮጵያ ቡና በመላው ዓለም ማስተዋወቅ።
በመጨረሻም ተመልካቾች፣ በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘቦች የምንዛሬ ተመንና የግብርና ምርቶች ወቅታዊ ዋጋ መረጃዎችን አብረን እንከታተል።
ተመልካቾች፣ የአዲስ ቀን የጠዋት ገበያ አብቅቷል። መቅደስ እንዳለ መረጃዎቹን ነገርኳችሁ። መልካም ቀን።